በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የማርቆስ ወንጌል ክትትል ክፍል ተማሪዎች ሁላችሁ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደምንቆያችሁልኝ ቸሩ አምላክ ክብር ምስጋና ይገባዋል። እንግዲህ የቆምነው ማርቆስ ወንጌል ምዕራፍ 6 ቁጥር 5 አካባቢ ነበር የቆምነው። ታስታውሱ ከሆነ በጌታችን ቤተሰቦች ምክንያት የገሊላ ሰዎች በኢየሱስ ክርስቶስ ላይ እንደተሰናከሉ አይተን ነው የመጣ ነው። ኢየሱስ የእግዚአብሔር ልጅ ያለ አባት ከድንግል ያለ እናት ከእግዚአብሔር አብ የተወለደ መሲያችን አዳኛችን መሆኑን የዘነጉ ቤተሰቦቹን አይተው ይልቁንም ተራ መደዴ ሰው ለማድረግ እንደሞከሩ አይተን የቆምነው። ከዚያ በኋላ ጌታ ምንም ታምራት አለማድረጉን ካየን በኋላ ወደ ቁጥር 7 ላይ ሁለቱንም ጥንድ ጥንድ አድርጎ ላካቸው ይላል። ከዚያም ኢየሱስ በየመንደሩ እየተዘዋወረ ያስተምር ነበር። 12ቱንም ወደ እርሱ ጠርቶ ሁለት ሁለቱን ላካቸው፣ በርኩሳን መናፍስት ላይ ስልጣን ሰጣቸው። እንግዲህ ሁለት ሁለት አድርጎ ነው የላካቸው። እንዳያችሁት 12 ናቸው፣ 6 ቦታ ተልከዋል ማለት ነው። ሁለት ሁለት ማድረጉ አንዱ ቢደክም አንዱ እንዲረዳው፣ ሁለተኛ ፍቅርን እንዲለማመዱ፣ ማካፈልን እንዲለማመዱ፣ አንዱ ከአንዱ እንዲማር፣ አንዱ ከአንዱ ለአንዱ ለአንዱ መብራት እንዲሆን፣ ደግሞ እግዚአብሔር ሁል ጊዜ ሁለት መሆንን አንድ ከመሆን በላይ ስለሚወድ ሁለት ሆናችሁ በስሜ ብትሆኑ ብትሰሩ እኔ ያንን ነገር አከናውናለሁ ስላለ ያንን እንዲያከናውንላቸው መንፈሱ እንዲያግዛቸው ነው። እና በርኩሳን መናፍስትም ላይ ስልጣን ሰጣቸው ደግሞ ይላል። የሁለቱ አንድነት በርኩሳን መናፍስት ላይ ስልጣን ሰጥቷቸዋል። አንድነትና ፍቅር ህብረት ሁልጊዜም ጠላትንና የጠላትን አሰራር ለመስበር ትልቅ አቅም ይሰጠናል። እግዚአብሔር ልጆች አባቶቻችን ሐዋርያት ሰይጣንን ሊቀጠቅጡ የነበሩት በህብረታቸውም ጭምር ነው። ህብረት፣ አንድነት፣ ፍቅር ሲኖረን ብዙ ጊዜ የምናገኛለን በአጋንንት ላይ ስልጣን ይኖረናል። ባልና ሚስቶች አብረው ሲስማሙ ቤታቸው ሰይጣን እንዳይሰራ፣ አጋንንት መናፍስት እንዳይጫወቱበት ያደርጋል። ልጆች እርስ በርሳቸው እንዳይለያዩ ያደርጋል። የስራ ቦታ ላይ ሁለቱ አብረው ሲሰሩ በህብረት ስራቸው ይባረካል፣ ይሳካል። ይሄ ሴራና መጠማመድ፣ እርስ በርስ መሻኮት ባለበት ቦታ መናፍስት መጫወቻ ነው የሚያደርጉት ያን ቦታ። አሁን የጌታ ደቀ መዛሙርት ጉዞ ሁለት ሁለት በአንድ ልብ እና በህብረት ስለሰሩ በርኩሳን መናፍስት ላይ ሳይቀር ስልጣን አግኝተው ነበር። ስለዚህ ለህብረታችን መጠንቀቅ አለብን። ከቤታችን ጀምሮ በትዳር ላለን ህብረት፣ ለወንድሞች ለእህቶቻችን፣ ለጓደኞቻችን፣ ለጎረቤቶቻችን፣ ለስራ ባልደረቦቻችን ከእነሱ ጋር ላለን ሰላም መጠንቀቅ አለብን። ምክንያቱም በዛ ላይ ስኬትና የመናፍስትን አሰራር ድል ማድረግ የምናገኘው በዚያ መንገድ ሰላማዊ በሆነ መንገድ ያንን ግንኙነት ስንመራ መሆኑን የሚያሳየው። እንግዲህ ምንድን ነው የሚለው ቁጥር 8 ላይ ይህንን ትእዛዝ ሰጣቸው፣ ለመንገዳችሁ በትር ከበትር በስተቀር እንጀራ ወይም ከረጢት ወይም ገንዘብ በመቀነታችሁ አትያዙ፣ ጫማም አድርጎ ነገር ግን ሁለት እጀ ጠባብ አትልበሱ አለ። አሁን ጌታ ወደዛ ሲልካቸው ምግበ ሥጋ፣ ገንዘብ፣ የዚህ ዓለም ቁሳቁስ ጉዳይ እንዳያስጨንቃቸውና ልባቸውን እንዳያከብድባቸው እያስጠነቀቀ ነው። ምክንያቱም መስዋዕቱን እግዚአብሔር ያዘጋጃል። ወደፊት ሲሄድ አንድ አገልጋይ እግዚአብሔርን ስራ ሊሰራ ከፊት ለፊቱ የሚያዘጋጅለት ምግቡንም፣ መጠጡንም፣ ልብሱንም፣ ሁሉ ነገሩንም፣ ትራንስፖርቱንም የሚያዘጋጀው እግዚአብሔር አለ። የእምነት እግዚአብሔር ጌታን ማገልገል የእምነት አገልግሎት ነው። የሂሳብ አገልግሎት፣ የስሌት አገልግሎት አይደለም። ስለዚህ በእምነት እንዲሰሩ ነው የመከራቸው። አገልግሎት በእምነት ካልታገዘ አያፈራም። አሁን በአሁኑ ዘመን ያለው አገልግሎት ብዙ ጊዜ በስጋና በስጋ ጥበብ ስለሚሞላ የአገልግሎቱን ልፋት ያክል ፍሬ አይገኝም። በእምነት የሆነው አገልግሎት ግን ከምንም ተነስቶ ብዙ ፍሬ ሊያፈራ ይችላል። ገንዘብ ከየት አመጣለሁ እያለ አገልጋይ ካገለገለ አያምንም ማለት ነው። ምን እበላለሁ ብሎ ካገለገለ ከፈራ አያምንም አንድ አገልጋይ። ምንስ እለብሳለሁ ብሎ ካገለገለ፣ ይሄ ጭንቀት ደግሞ ካለበት ትርፍ ለመያዝ ይፈልጋል። ትርፍ መያዝ ደግሞ በራሱ የስስት መንፈስ ነው፣ ሌላ ስራ ነው። ዓለምን መውደድ ይሆናል ማለት ነው። ይጋፋል እና ነጋዴ ያደርገዋል። ቤተክርስቲያንንም አገልጋዩንም ነጋዴ የሚያደርገው ትርፍ መፈለግ ነው።
እና በእግዚአብሔር ላይ ተንጠልጥሎ ማገልገል እንደሚገባ ለማሳየት ነው። ምንም ነገር እንዳትይዙ ያላቸው። ይሄ ነገር የእናንተ ትልቅ issue ጉዳይ አይሁን ነው። አገልግሎት የሚያገለግል ሰው፣ ጌታውን የሚያገለግል ሰው፣ እውነት ለመናገር ነው። ካህናቱ፣ አባቶቼ፣ ወንድሞቼ፣ እህቶቼ በደንብ አዳምጡኝ። የእግዚአብሔርን ቃል የሚያገለግል ሰው እምነት ከሌለው መጀመሪያ እምነትን መማር አለበት። ሺህ ጊዜ እውቀት ያለ እምነት ምንም ዋጋ የለው እና ጫማም ልብስም እንዳይዙ ያደረገው ለዚህ ነው። ወደ አንድ ቤት በምትገቡበት ጊዜ በዚች ከተማ እስክትወጡ ድረስ እዚያው ቆዩ። የየትኛውም ቦታ የማይቀበሏችሁ የማይሰማችሁ ከሆነ ከዚያ ስፍራ ስትወጡ ምስክር እንዲሆንባቸው ከእግራችሁ ስር ያለውን ትቢያ በዚያ አራግፉ። አሁን ምንድን ነው የምትገቡበት ቤት? አሁን ልክ እንደገቡ ሐዋርያቱ አንድ ምስኪን ሰው ሊቀበላቸው ይችላል፣ ያመነ ሰው። እያገለገሉ ሲመጡ ደግሞ ሰው እያያቸው ሲመጣ አንድ ሀብታም መጥቶ ነው እኔ ቤት ተኙ ቢላችሁ እንዳትሄዱ ነው። የገባችሁበት ቤት ቆዩ። ታማኝነት ነው ይሄ። የሰውን ወረት፣ የሰውን ገንዘብ፣ የሰውን ፊት፣ የሀብትን መጠን እያያችሁ ከቤት ቤት አትዙሩ። ታማኝነታችሁ ነው ዋናው የእምነታችሁ ምስክርነት። ጌታ ታማኝ እንደሆነ በእናንተ ሕይወት እንዲታይ ያላችሁበት ቤት ቆዩ አለ። ለምን እዛም እዛም ማለት ቅድም አትያዙት፣ በመቀነታችሁ በከረጢታችሁ አትያዙት ያለውን ገንዘብ ፈልገው እየሄዱ ነው ማለት ነው። ምቾቱን ፈልገው አገልግሎት ምቾት ፍለጋ ላይ ከሆነ ከተንጠለጠለ እንዴት አይነት አደጋ እንደሚገጥመን አሁን እያየን ነው። የዓለም ዘራፊ ነቢያት የተነሱት እኮ በዚህ ምክንያት ነው። ምቾትና ገንዘብን መቀነትን የሚይዙ አገልጋዮች ከቤታቸው ስለወጡ ነው። ስለዚህ ከዛም እዛም አትበሉ፣ ባላችሁበት ቆዩ። ግን የሀገሩ ሰው ባይቀበላችሁ የእግራችሁን ትቢያ አራግፉ፣ ትቢያ እንኳን ይዛችሁ እንዳትሄዱ ነው ያለው። የእግር ትቢያ ምስክር እንዲሆን ነው። መሬት በከዳቻቸው ቀን ምስክር ይሆንባቸዋል። ሰላማችሁን ካልተቀበሉ፣ ኢየሱስን ካልተቀበሉ፣ ክርስቶስ ላይ ካመፁ ትቢያችሁን አራግፋችሁ ከዚያ ውጡ አላቸው። እሺ፣ እነርሱም ከዚያ ወጥተው ሰዎች ንስሐ እንዲገቡ የኃጢአትን ስርየት ሰበኩ። ብዙ አጋንንትንም ፈወሱ፣ ብዙ ሕመምተኞችም ዘይት እየቀቡ ፈወሱ። አሁን እነዚህ ይሄ ትቢያው ከእግራቸው ላይ የተራገፈበትን ምክንያት ማርቆስ ሲገልጠው ፍርዱ እነዚህ ሰዎች ፍርዳቸው ከሰዶምና ከገሞራ እንደሚበልጥ ነው የሚያሳየው። ሰዶምና ገሞራ ምሕረቱን አላዩ፣ ማዳኑን አላዩ፣ መገለጡን ልደቱን አላዩ፣ ኢየሱስ ክርስቶስን አላዩ። እንዲሁ በሕገ ልቦና ነው የተፈረደባቸው። እነዚህኞቹ ግን ክርስቶስ በስጋ ተገልጦ መስቀል ላይ ተንጠልጥሎ ክደውት ከመጡ፣ አልቀበልም አይወርድም ካሉ፣ አልፈልግም አይወለድልኝም ካሉ፣ ኢየሱስ ክርስቶስ የኔ አይደለም ብለው ከጣሉት ለነዛ ሰዎች ፍርዳቸው ሰዶምና ገሞራ ላይ ከወደቀው እሳት የበለጠ ነው ብሎ ጌታችን አስጠንቅቆናልና ኢየሱስ ክርስቶስ ሕይወትም ነው ደግሞ ትልቅ የፍርድም ምልክት መሆኑን ነው የሚያሳየው። እንግዲህ ይሄ ከሆነ በኋላ የኢየሱስን ስም እየታወቀ በመምጣቱ ንጉሥ ሄሮድስ ይህንኑ ሰማ። አንዳንዶቹም የዚህ አይነት ተአምር በእርሱ የሚሰራው መጥምቁ ዮሐንስ ከሙታን ቢነሳ ነው ይሉ ነበር። ሌሎችም ኤልያስ ነው አሉ። አሁን ኤልያስ ነው ያሉበት ምክንያት ኤልያስ ዳግመኛ እንደሚመጣ በትንቢት ስለተነገረ ነው። መሲሁን ለማስተዋወቅ ይመጣል ተብሎ ስለሚታመን ነው። ወደፊት ኤልያስ መጥቶ ኢየሱስ ጌታና አዳኝ መሲህ የእስራኤል መሲህ መሆኑ ለእስራኤል የሚነግር ነው ተብሎም ይጠበቃል። እነሱ ኤልያስ መጣ ሲሉ እንዲሁ አይደለም፣ ይመጣል፣ ተነጥቋል፣ ተመልሶ ይመጣል የሚል ትንቢት ስለነበረ ነው እና ኤልያስ መስሏቸው ነበር የተወሰኑት። እነ ሄሮድስ ግን የመሰላቸው ዮሐንስ መጥምቅ ነው። ለምን? የሄሮድስ እጅ የዮሐንስ መጥምቅ ደም አለበት እና ሁልጊዜ ሲቃዥ ነበር የሚኖረው በዮሐንስ መጥምቅ ጉዳይ ማለት ነው። ስለዚህ ይመስለው የነበረው ዮሐንስ መጥምቅ እንደተነሳ ነው ከሞት። ሄሮድስ ራሱ የወንድሙን የፊልጶስን ሚስት ሄሮድያዳን በማግባቱ ምክንያት ተይዞ እንዲታሰር ትእዛዝ በመስጠት ዮሐንስን ወህኒ ቤት አስገብቶት ነበር። ዮሐንስ ሄሮድስን የወንድምህን ሚስት ታገባ ዘንድ ሕግ ይከለክላል ይለው ነበርና። ሄሮድያዳም በዚህ ምክንያት ቂም ይዛበት ልታስገድለው ፈለገች፣ ነገር ግን አልሆነላትም። ምክንያቱም ዮሐንስን ጻድቅና ቅዱስ መሆኑን ሄሮድስ በማወቅ ይፈራው ይጠብቀው ስለነበር። ዮሐንስ በሚናገረውን ሲሰማ ሄሮድስ ቢታወክም በደስታ ያዳምጠው ነበር። በመጨረሻም አመቺ ቀን መጣ። ሄሮድስ በተወለደበት ዕለት ለከፍተኛ ሹማምንቶቹ፣ የጦር አዛዦች፣ በገሊላ ለታወቁ ታላላቅ ሰዎች ግብዣን አደረገ። የሄሮድያዳም ልጅ ገብታ በዘፈነች ጊዜ ሄሮድስና ተጋባዦቹ ደስ አሰኘቻቸው።
ንጉሡም ብላቴናይቱን የምትፈልጊውን ጠይቂ እሰጥሻለሁ አላት። ደግሞም እስከ መንግስቴ እኩሌታ ድረስ እንኳን ቢሆን የምትጠይቀኝ እሰጥሻለሁ ብሎ ቃል መሐላ አቆመ። እርሷም ወጥታ እናቷ ምን ልለምን አለቻት። እናቷም የመጥምቁ ዮሐንስን ራስ አለቻት። ብላቴናይቱም ወዲያው ፈጥና ወደ ንጉሡ በመመለስ የመጥምቁ ዮሐንስን ራስ አሁን በሳህን እንዲሰጠኝ እፈልጋለሁ አለችው። ንጉሡ በነገሩ እጅግ አዘነ። በተጋዙትም እንግዶች ፊት የመሐላ ቃሉን ለማጠፍ አልፈለገም። ስለዚህ አንድ ወታደር ፍጥነት ልኮ ዮሐንስን ራስ አስቆርጦ እንዲያመጣ አዘዘው። እርሱም ሄዶ በወህኒ ቤት ውስጥ ራሱን ቆረጠ። በሳህን አምጥቶ ለብላቴናይቱ ሰጣት። ብላቴናይቱ ለእናቱ ሰጠቻት። ዮሐንስም ደቀ መዛሙርት ወስደው ቀበሩት። አሁን ይሄ ታሪክ እንደምታውቁት ነው። የፊልጶስ ሚስት ሄሮድያዳ የንጉሱ የሄሮድስ ሚስት መሆን ፈልጋለች። ደካማው ፊልጶስ የሄሮድስ ወንድም ነው። ደካማው ፊልጶስ የንጉስ ያክል ክብር ስላልነበረው እሷ የንጉስ ሚስት እቴጌ መሆን ስለፈለገች ወንድሙን ሄሮድስን አገባች። ይሄ በሕግ ያልተፈቀደ ስለነበረ ዮሐንስ ያው ልክ አይደለም ብሎ ገሰጸ። ሄሮድስ እንደምታዩት እየፈራው ነው ያሰረው። የእግዚአብሔርን ቃል ሲናገር በአድናቆት ያዳምጠው ነበር፣ ግን ጫናውና የሚስቱ ጉትጎታ እንዲያስረው አደረገ እና በአሁኑ በሰማችሁት ሁኔታ የሄሮድያዳ ልጅ ዮሐንስ እንዲገደል አስደረገች። ዋና ምክሩ ግን ከሄሮድያዳ ከሚስትየዋ የመጣ ነው። እንግዲህ ይሄ የንጹህ ሰው ደም፣ የቅዱሱ ሰው ደም በሄሮድስ ቤት ውስጥ ይጮህ ነበር። ሄሮድስ ብርሃን ነበር፣ ዓለምን ሁሉ ይቅርታ፣ ዮሐንስ ብርሃን ነበር፣ ዓለምን ሁሉ ያበራ። ዮሐንስ መብራት ነበር፣ በእስራኤል ፊት የበራ የነደደ፣ ሴቶች ከወለዱት የሚበልጥ ወይ የተባለለት የተመሰከረለት ጻድቅና ቅዱስ ነበር። ግን በማይረባ ዘፋኞችና ዳንሰኞች ተገደለ። የዓለም ፍትሐዊ ፍርደ ገምድልነት ይሄ ነው። በጣም የተቀደሱ የተባረኩ ሰዎች በተራ ሰዎች ይገደላሉ። መብራት ያላቸው ሰዎች ህልም በሌላቸው ሰዎች ይገደላሉ። እና የዚህ ሰው ደም ይጮህበት ስለነበረ ኢየሱስ ሲገለጥ ሄሮድስ ተነሳ እያለ ይበረግግ ነበር። ሰው የጻድቅ ሰው ደም ካለበት እንቅልፍ የለውም። በመግደል ብቻ አይደለም እኮ የሰው ደም የሚይዘው፣ ሰው ከስራ በማፈናቀል ኑሮን በመግፋት የሰው እንባ ሐዘን ሁሉ የሰውን ይከተላል። እዚህ ሀገር ከሰሜን ከአንድ ሀገር ሰው ይገድልና ይመጣል አዲስ አበባ። 20 ዓመት እዚህ ሀገር ሰው ሳያውቀው ይቀመጣል። ቤተሰብ ይመሰርታል። ጥሩ ኑሮ ይጀምራል። አንድ ቀን በልማት ስራ ይመሰክርለትና ቴሌቪዥን ላይ ይወጣል። የሀገሩ ሰዎች የገዳይ ቤተሰቦች ይህንን ያዩና ጠቁመው ቶሎ ብሎ ፖሊስ መጥቶ ያንን ሰው ይይዘዋል። እና ያ ሰው ልክ ፖሊስ እንደያዘው አሁን ገና በሰላም እተኛለሁ አለ ይባላል። አዲስ አበባ እዚያ አየር ጤና አካባቢ 20 ዓመት አዲስ አበባ ሲቀመጥ እየኖረ አይኖርም ነበር፣ ደም እየተከታተለው ማለት ነው። የነ ሄሮድስም እንቅልፍ ማጣት የቅዱሳኑ ደም መፍሰስ ነው። እና ዮሐንስን ያስገደለ ይሄ ምን ያህል እንግዲህ ዮሐንስ መገደሉ ዓለም ምን ያህል ለጻድቃን እንደማትመች ነው። ሰዎች የዓለምን ምስክርነት ለአንድ ሰው ጻድቅነት ምልክት ማድረግ ሲፈልጉ ይገርመኛል። የአንድን አገልጋይ ምስክርነት ከዓለም ሰዎች መጠበቅ ሞኝነት ነው። ዓለም ለአገልጋይ ሰይፍ ነው የምትሰድለት፣ እንዳያችሁት። ለእግዚአብሔር ሰዎች እሳት ነው የምታነደው። እንዳያችሁት በተራ ነገር ነው የምትጥላቸው። በማይረባ ዘፈን ምክንያት ትልቁ መብራት አጠፉት። እና ሄሮድስ ግን ዛሬም ድረስ ዮሐንስ ግን ዛሬም ድረስ ያበራል። እንቅብ ቢጭኑበትም እንቅቡን አልፎ ይነዳል፣ በረከቱ ይደርብን። ዮሐንስ ሞቷል ብለውታል፣ ግን አልመተም። በመንፈሱ ሕያው ነው፣ ያስተምረናል። ይህን ትውልድ ተራራውን ሜዳ እያደረገ አለ እስካሁን ዘመን። እና እንግዲህ ይህን ታሪክ ነው የሚያሳየን የወንጌል ክፍል። ቤተሰቦቼ ብዙ ነገር እንደተማርንበት ተስፋ አደርጋለሁ። ቸርነቱን ያብዛ፣ ምሕረቱን ለሁላችን ያድርግ። ከዘፈን ዓለም ከዚህ ክፉ ዓለም ተለዩ። እንዴት ጠላት እንደሆነ የእግዚአብሔር ጠላት አሰራር ጠላት እንደሆነ ተመልከቱ። ሰይጣን በሙዚቃ ውስጥ እንዴት አድርጎ የሰዎችን ልብ እንደሚጠመዝዝና ሰካራም እንደሚያደርግ ደግሞም የቅዱሳንን ደም እንደሚያፈስ እና ብዙ ልጆቻችን በዘፈን አሰራር ከአጋንንታዊ አሰራር ጋር ይተዋወቃሉ። አውሮፓም አሜሪካም ኢትዮጵያም ያላችሁ የሙዚቃ ፍቅር በልባቸው ውስጥ እንዲቀጣጠል የሚሆኑ ልጆቻችሁን ጠብቋቸው፣ ምከሯቸው። ምክንያቱም ሄሮድያዳ የወለደቻት ልጅ ምንም አታውቅም። ሳታቅ ነው የጻድቁን አንገት ያስቆረጠችው በእናቷ ምክር። እና በሙዚቃ ውስጥ የሚገባ ዋና መልእክት ከባድ ነው፣ ጥፋት ያመጣል፣ ለዓለም ለልጆቻችን ጥፋት ያመጣል። እና ይህንንም ማሰብ እንደሚገባ ነው። ቸርነቱ አይለየን፣ ምሕረቱ ይብዛልን።
የጌታችን የኢየሱስ ክርስቶስ ፍቅርና በረከት፣ የእናታችን በረከት፣ ደግሞ የጻድቁ ዮሐንስ።